እንግሊዝኛ ቋንቋን ምንም አለመረዳት፣ በተደጋጋሚ ተምረው በጭንቅላት አለመያዝ የብዙ ሰው ችግር ነው። ካምብሪጅ ዩኒቨርሲቲ ባደረገው ጥናት 40% የሚሆኑ እንግሊዝኛ ቋንቋ ተማሪዎች ይህ ችግር አለባቸው። ይህም ማለት ከ10 እንግሊዝኛ ተማሪዎች አራቱ እንግሊዝኛ አይገባቸውም ወይም ደግሞ አይገባኝም ብለው ያስባሉ። እኛም በ SD English 1 እና 2 ከ62,000 በላይ ተማሪዎች አላችሁ። የእናንተንም ጥያቄዎች የሌሎችንም ተማሪዎች ጥያቄዎች ስለሆነ እንግሊዝኛን ካለመረዳት ወደ መረዳት፣ ካለማወቅ ወደ ማወቅ የሚወስዳችሁን አምስት ዘዴዎች ይዤላችሁ መጥቻለሁ ዛሬ። መጨረሻ ላይም challenge አለኝ። አብራችሁኝ ቆዩ። የመጀመሪያውና መሰረታዊው አንደኛ ላይ ይዤላችሁ የመጣው ዘዴ focus on keywords, catch the main points፣ በቁልፍ ቃላቶች ላይ አተኩሩ እናም ዋና ዋና ሀሳቡን ነጥቡን ያዙት የሚለው ነው። እያንዳንዱን ቃል ለመረዳት አትሞክሩ። የብዙ ሰው ስህተት እንግሊዝኛ አይገባኝም፣ አልረዳም፣ ለእኔ አይሆንም የሚሉ ሰዎች በተደጋጋሚ የሚሰሩ ስህተት ምንድን ነው? ሁሉንም ነገር ለመረዳት መሞከራቸው ነው። እያንዳንዱን ቃል እንዲገባቸው ይሞክራሉ። ያ በፍጹም አይሆንም። ሁሉንም ቃል ልትረዱ አትችሉም። ይልቁንስ ዋናው የንግግሩ ሀሳብ ምንድን ነው የሚለውን ለመረዳት መሞከር የመጀመሪያው እናንተን ወደ ማወቅ የሚወስዳችሁ ጉዞ ነው። ምክንያቱም እንግሊዝኛ ቋንቋ ላይ እያንዳንዱን ቃል ለመፍታት መሞከር ማለት እጅግ በጣም መሳሳት ነው። ምክንያቱም ቃላቶች የተለያየ ትርጉምና ፍቺ ስላላቸው ማለት ነው። እንደ አገባባቸው የተለያየ ትርጉምና ፍቺ ስላላቸው እናንተ ሀሳቡን ለመረዳት መሞከር አለባችሁ። እስቲ አንድ ምሳሌ እንመልከት። Screen ኑ ላይ ማስቀምጥላችኋለሁ። Let's meet for coffee tomorrow morning። ይህንን ሰማችሁት። እያንዳንዱን ቃል ለመተርጎም ወይም ለመረዳት ከመሞከር ይልቅ ዋናው ሀሳቡ ወይም keyword ኡ ምንድን ነው የሚለውን እንመልከት። Let's meet for coffee tomorrow morning። ይህን ሙሉ ለሙሉ ባትረዱት፣ እንግሊዝኛውን እያንዳንዱ ቃላት ባትተረጉሙትም ከነዚህ ውስጥ በጣም አስፈላጊ የሆኑ keyword ኦች የትኞቹ ናቸው የሚሉትን መለየት ትችላላችሁ። ለምሳሌ የመጀመሪያው meet የሚለው ነው። የመጀመሪያው meet የሚለው ነው። Meet ማለት መገናኘት ማለት ነው። ከዛ በኋላ ሁለተኛው keyword ኡን ስትወስዱ coffee የሚለው ነው። Coffee የሚለው ሌላኛው ነው። ሌላኛው keyword ነው። በጣም አስፈላጊ ዋናው መሰረታዊ ቃል ነው ማለት ነው። Coffee ማለት ቡና ነው። ከዛ በኋላ tomorrow የሚለውን ሶስተኛውን ከወሰዳችሁ ሶስቱን keyword ኦች ስታገናኙት ምን ለማለት እንደፈለጉ ትረዳላችሁ። ሌሎቹ የገቡት ያን ያህል መረዳትም ላይጠበቅባችሁ ይችላል ማለት ነው። መገናኘት፣ ቡና፣ ነገ። ስለዚህ ምን ተረዳችሁ? አንድ ሰው እንዲህ ካላችሁ ነገ ለቡና ሊያገኛችሁ ይፈልጋል ማለት ነው፣ ወይም እንገናኝ እያላችሁ ነው። ልክ እንደዚህ ሁሉ በጣም ብዙ ንግግሮችን እናንተ እያንዳንዱን ለመረዳት ከመሞከር ይልቅ በጣም አስፈላጊዎቹ keyword ኦቹ የትኞቹ ናቸው ብላችሁ እነሱን አውጥታችሁ እነሱን ብቻ ከተመለከታችሁ በቀላሉ ትረዳላችሁ ማለት ነው። Keyword ኦችን ስታወጡ nouns ስሞች ማለት ናቸው። Verbs ድርጊት ገላጭ ቃላቶች ናቸው። እንዲሁም ደግሞ adjectives ቅጽል ናቸው፣ የስም ገላጭ ናቸው። ስለዚህ እነዚህ ላይ ልብ ካላችሁ ሌላው ነገር ቀላል ነው። ሶስቱን nouns ስሞች፣ verbs ድርጊት ገላጭ ቃላቶች፣ እንዲሁም ደግሞ adjectives ቅጽሎችን እነዚህ ላይ ካተኮራችሁ ሌላው ነገር አያያዦች ሌላም ሌላም ስለሆኑ እነሱን ባትረዱ እንኳን ሀሳቡን የመረዳታችሁ probability ከፍ ይላል። ስለዚህ ይሄኛው ላይ ትኩረት አድርጉ። እንግሊዝኛ ቋንቋ ዛሬ ያወቃችሁት ነገ ስትጨምሩበት ከነገ ወዲያ ስትጨምሩበት ነው እንጂ በአንድ ጊዜ perfect አይኮንም። ስለዚህ እናንተ ዛሬ ላይ ያላችሁበት ደረጃ አለ። ከዛ ከፍ እያላችሁ ከፍ እያላችሁ ነው የምትመጡት። እናንተ ግን ሀሳቡን የመጀመሪያውን ዘዴውን ማየት ይጠበቅባችኋል ማለት ነው። ሁለተኛው ደግሞ ዘዴ be a prediction machine, guess the context። Be a prediction machine ስንል የትንበያ ማሽን ሁኑ እያልኳችሁ ነው። Guess the context፣ አውዱን ለመናገር ያሰቡትን ነገሮች ገምቱ።
ቀጥሎ ምን ሊባል እንደሚችል ለመተንበይ ስለ ሁኔታው ያላችሁን እውቀትና የሰውነት ቋንቋ ትጠቀማላችሁ። እናንተ ከተናገራችሁ እነሱ ደግሞ ሲናገሩ ሲጠቀሙ ማስተዋል ይጠበቅባችኋል። ለምሳሌ ካፌ ውስጥ ሆናችሁ አንድ ሰው "Can I get" ብሎ ከጀመረ ምን አስቀጥሎ ምን ሊል እንደሚችል መገመት ትችላላችሁ ማለት ነው። ካፌ ውስጥ ከዚህ በፊትም ተማምረናል። "Can I get" ካለን የሆነ ነገር ለማዘዝ የፈለገ ሰው የሚጠቀመው ነው። ማግኘት እችላለሁ፣ ሊመጣልኝ ይችላል የሚለውን ሊናገር ነው። ከዛ በኋላ ያስከተለውን ነገር ማምጣት ነው ማለት ነው። አብዛኞቻችሁ ውጭ ያላችሁ waitress ኦች እንዲሁም ደግሞ waiter ኦች፣ አስተናጋጅ የሆናችሁ የምትሰሩ ሰዎች ይሄ ነገር ያጋጥማችኋል። ከዚህ በፊትም በግል ያናገራችሁ ሰዎች ስላላችሁ ማለት ነው። "Can I get" ብሎ ከጀመረ ቀላል ነው። እንግሊዝኛ ቋንቋ በደንብ ሳትረዱ እንኳን ሆቴል የማስተናገድ የጀመራችሁ ሰዎች በእንደዚህ አይነት መንገድ context ኡን መገመት ትችላላችሁ። ለምሳሌ እኔ አሁን ካፌ ውስጥ ገብቼ "Can I get a cup of coffee" ካልኩኝ ምን ለማለት እንደፈለግኩኝ ተረድታችሁኛል ማለት ነው። ምክንያቱም coffee ን ካወቃችሁ፣ cup ን ካወቃችሁ "Can I get" የሚለው ምን ለማለት እንደተፈለገ አውዱን መገመት ትችላላችሁ። ልክ በተመሳሳይ አይነት መንገድ ሁሉም ቦታ ላይ በጣም አስፈላጊ የሆኑትን የተወሰኑ phrase ኦች ሊሆኑ ይችላሉ። ቃላቶችን ካወቃችሁ፣ ቅድም የመጀመሪያ ላይ ያስቀመጥነውን keyword ኦችን ካወቃችሁ ቀላል ነው የሚሆንላችሁ ማለት ነው። ለምሳሌ "I would like" ብሎ የሚጀምር ሰው ካለ የሆነ ነገር እየፈለገ እንደሆነ እየገለጸልን ነው። ሌላኛው ብዙ ተመልካቾች ያላችሁን አረብ ሀገር ነው። ዩናይትድ አረብ ኤምሬትስ እንዲሁም ሳውዲ አረቢያ ብዙዎች አላችሁና ቤት ውስጥ በምትሰሩበት ሰዓት ላይ፣ በምታስተናግዱበት ሰዓት ላይ አለቆቻችሁ የሚፈልጉትን ነገር "I would like" ብሎ ከጀመሩ ከዛ በኋላ የሚናገሩትን ማቅረብ ነው ማለት ነው። እስክትለምዱ ድረስ በእንደዚህ አይነት መንገድ መሄድ ትችላላችሁ። አይገባኝም ከማለት ይልቅ አውዱን መገመትም እጅግ በጣም እናንተን ይረዳችኋል። በጣም አንገብጋቢ ስለሆነ ማለት ነው። የእናንተ ስራ ነው። በየቀኑ የምታገኙት ሰው ነው፣ የግዴታ ነው። ስለዚህ ሁልጊዜም አይገባኝም ብላችሁ ራሳችሁን ከምትዘጉ context ኡን መገመት፣ keyword ኦችን መያዝ እጅግ በጣም ጠቃሚ ነው ለእናንተ። ልክ በተመሳሳይ አይነት መንገድ ምንም የተወሳሰበ ነገር የለውም። የመጀመሪያ keyword ኦችን ለመረዳት መሞከር፣ እያንዳንዱን ቃላት ተውት። በጣም አስፈላጊ የሚሆኑትን እናንተ ያዙ። ምን ትፈልጋላችሁ ብዬ እንዴት ልጠይቃቸው እችላለሁ? እነሱስ የሚፈልጉትን እንዴት ሊጠይቁኝ ይችላሉ የሚለውን ቀድማችሁ መገመት አለባችሁ። ዋናው ከስራው ጋር የተገናኘው ያ ስለሆነ ማለት ነው። ሌላውን ቀስ ብላችሁ ትማሩታላችሁ። አንዳንዴ የሚናገረው እንኳን ካልገባችሁ ከትዕዛዝ ጋር የተገናኘ ከሆነ "What would you like" ትሉታላችሁ። What would you like፣ ምን ትፈልጋለህ? ለሴትም ይሆናል ምን ትፈልጊያለሽ? ሁለትና ከዛ በላይ ከሆኑ ይሆናል። እንደኛ ጋር አይደለም የነሱ አጠቃቀም። You ለአንተም ለአንቺም ለእናንተም ስለሚሆን ለወንድም ለሴትም ሁለትና ከዛ በላይም ከሆኑ ለመጠየቅ ይመቻቸዋልና "What would you like" ትሏቸዋላችሁ። ከዛ በኋላ እነሱ የሚፈልጉት "I would like" ብለው ያስቀጥላሉ ማለት ነው። ያን ያህል ከባድ አይደለም። ምናልባት የተናገሩት ያዘዟችሁ መንገድ ካልገባችሁ "What would you like"፣ ምን ትፈልጋለህ፣ ምን ትፈልጊያለሽ፣ ምን ትፈልጋላችሁ ብላችሁ መጠየቅ ትችላላችሁ። እዚህ ላይ በሰፊው ይዤላችሁ እመጣለሁ። Comment ላይ እንፈልጋለን ብላችሁ አስቀምጡልኝ። የምትፈልጉ ሰዎች ካላችሁ በሰፊው ተዘጋጅቼ ይዤላችሁ እመጣለሁ። በጣም አስፈላጊ የሆኑት ማወቅ የሚጠበቅባችሁ specially አረብ ሀገር ያላችሁ ተከታታዮቼ እናንተ አንገብጋቢ ስለሆነ የምትፈልጉ ካላችሁ comment ስር ላይ እንፈልጋለን እንፈልጋለን ብላችሁ አስቀምጡልኝ፣ እሰራላችኋለሁ። በአጠቃላይ ግን የሁለተኛው አውዱን መተንበይ ነው። ዋናው ሀሳቡን መረዳት ነው ማለት ነው። አውዱን መተንበይ ክፍተቶችን ለመሙላት እንዲሁም አጠቃላይ ግንዛቤንም ለማሻሻል ይረዳል። ሶስተኛ፣ embrace visuals, see it to understand it። የሚታዩ ምስሎችን ተቀበሉ፣ እስክትረዱትም ድረስ ተመልከቱ። ትርጉሙን ለመረዳት ምስሎችን፣ ምልክቶችን እና የፊት መገለጫዎችን ብዙ ሰዎች ይጠቀማሉ። እናንተም ለማስረዳት ስትፈልጉ ያን ተጠቀሙ። ለመረዳትም ስትፈልጉ ደግሞ ያን እንዲጠቀሙ ሰዎችን ጎትጉቱ። ለምሳሌ አንድ ሰው ከተዘረዘሩ እቃዎች ውስጥ አንዱ ላይ ጠቁሞ "This one" ካላችሁ ምን እንደፈለገ መረዳት ችላችኋል ማለት ነው። ለምሳሌ አሁንም ወደ ካፌው ልምጣና ሜኑ ይኖራል፣ የምግብ መዘርዘር ይኖራል እና የምግብ መዘርዘር ውስጥ የትኛው ማዘዝ እንደፈለገ ማወቅ ከፈለጋችሁ እሱን ሰጥታችሁት "this one" ካላችሁ ምን ማዘዝ እንደፈለገ ተረድታችኋል። እናንተም ደግሞ በተለያየ አይነት አጋጣሚ ካፌ ላይ ገብታችሁ መታዘዝ ከፈለጋችሁና እንዴት ማዘዝ እንዳለባችሁ ካላወቃችሁ ሜኑን አይታችሁ ይሄኛውን ለማለት "this one" ብላችሁ በምልክት ማሳየት ትችላላችሁ። ያን ያህል እንግሊዝኛም አይገባኝም ብሎ መደምደምም አይጠበቅባችሁም ማለት ነው። ብዙ ሰው እንደዛ ብሎ ይደመደማል። እንደዛ አይደለም። ሁሉም ነገር ጊዜ ይወስዳል። Especially ደግሞ የቋንቋ ትምህርቶች ጊዜ ይወስዳሉ። በአንድ ጊዜ፣ በአንድ ሳምንት፣ በአንድ ወር የሚሆን ትምህርት አይደለም። ሁሉንም ነገር እስክታውቁ ረጅም ዓመታት ይወስዳል። ነገር ግን አሁን ባላችሁ እውቀት መጀመርና ያንን ማስቀጠል አስፈላጊ ነው። ምልክቶችን መጠቀም ደግሞ ሶስተኛ ላይ ያመጣሁት ነው ማለት ነው። ይሄ በጣም ቀላሉና አብዛኞቻችሁ አሁን ላይም እየተጠቀማችሁበት ያለው ነው። ምስሎች እየተነገረ ያለው ነገር ለመደገፍ ጠቃሚ ፍንጭ ይሰጣሉ። በደንብ አስተዋላችሁ። አንደኛ ላይ ምንድን ያልነው? አንደኛ ላይ ምንድን ያልነው? ቁልፍ ቃላቶች ላይ ማተኮር ነው አይደለ? ሁሉንም ነገር ለመረዳት ከመሞከር ይልቅ ቁልፍ ቃላቶች ላይ ማተኮር። ከዛ ቁልፍ ቃላቶች ላይ ካተኮርን በኋላ ሁለተኛ ላይ ምን አየን? Be prediction machine ብለናል። የትንበያ ማሽን ሁኑ፣ አውዱን ገምቱ ብለናል እና ሁለተኛ ላይ አውዱን ትገምታላችሁ። ዋናው keyword አወቃችሁ፣ ዋናው ቁልፍ ቃላቱን ካወቃችሁ በኋላ አውዱን ትገምታላችሁ። ከዛ በኋላ ሶስተኛው ደግሞ ምስሎችን መጠቀም ነው። አንዳንድ ጊዜ keyword ኦችንም ተጠቅማችሁ አውዱንም ገምታችሁ ማታገኟቸው ነገሮች ሲኖሩ ምስሎችን መጠቀም የግድ ካፌ ላይ መሆን የለበትም። ምናልባት እቃ እየሸጣችሁ ከሆነ የትኛውን እንደፈለገ በምስል እንዲያስረዳችሁ መጠየቅ ትችላላችሁ። በምልክት ብዙ ሰው ስለሚግባባ ማለት ነው። በደንብ እሱ ይገልጽላችኋል ማለት ነው። ያንን ምስሉን አይታችሁ እሱ የሚናገራችሁ ንግግር ከያዛችሁ በኋላ ቀጣይ አይምሯችሁ ያን ነገር ይመዘግበዋል። ከዛ እናንተ ያንን ነገር እንደ keyword መያዝ ትችላላችሁ። አራተኛው ደግሞ don't be afraid to ask። በፍጹም ለመጠየቅ አትፍሩ። Clarification ቁልፍ ነው፣ ማብራሪያ ቁልፍ ነው። አንዳንድ ጊዜ ለመጠየቅ የሚፈሩ ሰዎች ስለሚያጋጥሙኝ አንድ ነገር ካልገባችሁ ተናጋሪውን እንደገና እንዲናገር ወይም እንዲያብራራ በትህትና ጠይቁት። አንዳንድ ጊዜ ቋንቋውን ራሱ የሚያውቁ ሰዎች በጣም fluent የሆኑ ወይም ደግሞ indigenous የሆኑ ተናጋሪዎች ጋር በሚሄዱበት ሰዓት ላይ በጣም ስለሚፈጥኑ ላይረዱ ይችላሉ። ቃላቶቹ እንኳን ብታውቋቸው እነሱ አንዳንድ ጊዜ አሳጥረው ሊሆን ይችላል። አንዳንድ ጊዜ ደግሞ እነሱ በአራዳ ቋንቋ የሚናገሯቸው ንግግሮችም አሉና ላይገባችሁ ይችላል። ማይገባችሁ እናንተ ማይገባችሁ ሰዎች ስለሆናችሁ ሳይሆን እነሱ የሚናገሩበት መንገድ ለእናንተ አዲስ ስለሆነ ነው። ስለዚህ እናንተ በዛ ሰዓት ምን ማድረግ ትችላላችሁ? መጠየቅ ትችላላችሁ። ይህ የተለመደ ነው። በትህትና "Excuse me, could you repeat that?" ይቅርታ ያን ነገር አልሰማሁም፣ ልትደግምልኝ ትችላለህ? ትሉታላችሁ። እሱ ይደግምላችኋል። አሁንም ካልገባችሁ ጠይቁት፣ በደንብ አብራርቶ እንዲነግራችሁ ማለት ነው። በዛ ሰዓት እናንተም ከምታስቡት በላይ በምስል ጭምር አብራርቶ ይነግራችኋል። ያን ጊዜ እየተገለጸላችሁ ይመጣል ማለት ነው። ብዙ ሰው ግን ይፈራል መጠየቅ። ይህንን ነገር እናንተ habit ካደረጋችሁት እውነቴን ነው የምላችሁ፣ especially ደግሞ ቋንቋ በደንብ ሳትረዱ ውጭ ሀገር የሄዳችሁ ሰዎች እጅግ በጣም አስፈላጊ ነው። ያዙት ይሄንን። "Excuse me, could you repeat that?" ምንም አትወቁ፣ ይህንን ብቻ በሉት። እሱ በደንብ አድርጎ ያብራራላችኋል። የምታወሩት ሰው፣ አጠገባችሁ ያለው ሰው ሁለትም ሶስትም ሆኖ ሴትም ወንድም ሆነ ሰዎች ለማብራራት ይወዳሉ ከምታስቡት በላይ። እና እናንተ አዲስ ከሆናችሁ ለቋንቋ በእንደዚህ አይነት መንገድ ስትጠይቋቸው ለማብራራት እነሱ ክፍት ናቸው። እኛ ነን ራሳችንን የምንከለክለው ለመጠየቅና ይህንን መጠየቅ ተለማመዱ። Especially ውጭ ሀገር ያላችሁ ሰዎች ማብራሪያ ለመጠየቅ አትፍሩ። አዲስ ነገር እንድትማሩና ከሰዎች ጋር የምታደርጉትን ውይይት እንዲቀጥል ጭምር ያግዛችኋልና ማብራሪያ መጠየቅ ቁልፍ ነው። አምስተኛው የመጨረሻው ዘዴያችን ነው። Practice makes progress። ያው perfect የሚባል ነገር ስለሌለ ማለት ነው። Practice makes perfect ሲባል ሰምታችኋል። Perfect የሚባል ነገር የለም። Perfect ለመሆን አትሞክሩ። ማንም perfect አይሆንም። እያሻሻላችሁ እያሻሻላችሁ ወደ perfect ትጠጋላችሁ እንጂ perfect አትሆኑም። ግን ያሳድጋል። Practice፣ በየጊዜው መለማመድ ያሳድጋል። Immerse yourself።
ራሳችሁን ልምምድ ውስጥ ዝፈቁት፣ አስገቡት። በዛ ሰዓት ላይ እውነቴን ነው የምላችሁ ለውጡ ከፍተኛ ነው የሚሆነው። ራሳችሁን በእንግሊዝኛ ክበቡት። ምን ያህሎቻችሁ በእንግሊዝኛ ድምጸቶችን ታዳምጣላችሁ? ፖድካስቶችን በእንግሊዝኛ ታዳምጣላችሁ? ምን ያህሎቻችሁ ናችሁ ፊልሞችን በእንግሊዝኛ የምትመለከቱት? ምናልባት በእንግሊዝኛ እንኳን ባይገባችሁ በ subtitle የምትመለከቱት ምን ያህሎቻችሁ ናችሁ? ላይገባችሁ ይችላል እነዛ ነገር ስታደርጉ። ነገር ግን ራሳችሁን በእንግሊዝኛ ውስጥ በዘፈቃችሁ ቁጥር፣ ልምምዶችን ባረጋችሁ ቁጥር ያ ነገር ለእናንተ አዲስ መሆኑ ይቀራል። ለምሳሌ ዛሬ የሰማችሁት ቃል፣ ዛሬ የሰማችሁት phrase፣ ዛሬ የሰማችሁት አባባሎች ለእናንተ አዲስ ናቸው። ለመጀመሪያ ጊዜ ስትሰሟቸው አይገባችሁም። ከምስል ጋር ስታዩቸው፣ አንዳንድ ደግሞ keyword ቁልፍ ቃላቶችን ስትይዙ ደጋግማችሁ ስታዳምጧቸው እየገቧችሁ ይመጣሉ። ስለዚህ ብዙ ሰዎች ያጋጥሙኛል። እነዚህ ነገሮች ይጀምሩና አይገባኝም ብለው ይተዋሉ። እርግጥ ነው እነሱ fluent ናቸው፣ በጣም ፈጥነው ነው የሚናገሩት። አንዳንድ ጊዜ ለመረዳት ይከብዳል። ነገር ግን ምስል ተኮር የሆኑ ነገሮችን ማየት እጅግ በጣም ጠቃሚ ነው። እኔም ያንን እመክራችኋለሁ። ፊልሞችን ማየት፣ ፊልሞችን ስታዩ ንግግራቸውን ብቻ ሳይሆን የሰውነት እንቅስቃሴያቸውንም ጭምር ምስላቸውንም ጭምር ስለምታዩ ቃላቶችን ከምስሎች ጋር፣ አባባሎችን ከምስሎች ጋር አዋህዳችሁ ለመረዳት ይጠቅማችኋል። ቅድምም ብለናል፣ be prediction machine አይደለ? ለመተንበይ ራሱ ብዙ ሰው በፊልም እንግሊዝኛ ቋንቋ አውቋል። እናንተ ያን ነገር ችላ ባትሉት መልካም ነው። ስለዚህ ራሳችሁን እዛ ውስጥ ዝፈቁ። ራሳችሁን አብዝታችሁ ለእንግሊዝኛ ባጋለጣችሁ ቁጥር እንግሊዝኛ ለመረዳት እጅግ በጣም ቀላል ይሆንላችኋል ለእናንተ ለመማርም ጭምር። ምክንያቱም ቋንቋ ረጅም ጊዜ የሚወስድ ትምህርት ነው። ብዙ ሰው ሲሸወድ ያለው በአንድ ሳምንት ቋንቋው እንዲገባው የሚሞክር ሰው አለ። በአንድ ወር ለማወቅ የሚሞክር ሰው አለ። እንደ level ኣችሁ ነው። እናንተ ምን ያህል እስካሁን ተምራችሁ ቆይታችሁ፣ ረጅም ሰዓት ተምሮ የቆየ ምናልባት በአንድ ወር የጎደለችውን ክፍተት ሊሞላ ይችላል። ነገር ግን አብዛኞቻችሁ በጣም ታችኛው scale ላይ ሆናችሁ፣ መካከለኛ scale ላይ ሆናችሁ በአንድ ሳምንት በአንድ ወር ሁሉንም ለማወቅ የምትሞክሩ አላችሁና ያ ራስንም ይጎዳል። ከመጠን በላይ ደግሞ አግዝፎ የሆነ ነገር መጠበቅ በኋላ ላይ motivation ኣችሁንም ይቀንሳል። አይገባኝም ብላችሁም እንድታስቡ የሚያደርጋችሁ አንድም እሱ ስለሆነ progress እንዳለው እወቁ። በየጊዜው መለማመድና ራሳችሁንም እዛ ውስጥ መዝፈቅ አለባችሁ። ሌላኛው የማዳመጥንም ግንዛቤ ለማሻሻል መለማመዳችሁ በጣም ቁልፍ ነው። አምስቱ ዘዴዎች ይሄንን ይመስሉ ነበረ። አሁን ወደ መጨረሻው challenge እናልፋለን። የመጨረሻ challenge አምጥቼላችኋለሁ። ወደዛ ከማለፋችን በፊት ግን ዛሬ ካስቀመጥናቸው ካየናቸው አምስቱ ዘዴዎች እናንተ የትኛው ተመቻችሁ? እንዲሁም የትኛውን ለመተግበር ቁርጠኛ ናችሁ? Comment ስር ላይ ያላችሁን ሀሳብ አስተያየት አስቀምጡልኝ። ያንን አይተን የሚጨመረውን የሚስተካከለውንም እኛም እንድናስተካክል የእናንተንም ለውጥም እንድናይ ስለሚረዳን ማለት ነው። ወደ መጨረሻው challenge እንለፍ። የዛሬ የመሰነባበቻ challenge ኣችን ምንድን ነው? Description ላይ አንድ ቪዲዮ አስቀምጥላችኋለሁ። Description ላይ ያስቀመጥኩላችሁ እንግሊዝኛ በፊልም የሚለውን ቪዲዮ ትመለከቱታላችሁ። ያንን ቪዲዮ አንድ ጊዜ ብቻ አይደለም፣ ደጋግማችሁ ነው የምትመለከቱት። ስትመለከቱት ግን በእያንዳንዱ ጊዜ ደጋግማችሁ በምትመለከቱት በእያንዳንዱ ጊዜ ዛሬ የተማርናቸውን አምስቱ ዘዴዎች መተግበር ግዴታ ነው። አንዱንም መቀነስ የለባችሁም። አምስቱንም ዘዴዎች ተግብሯቸው። ለውጡን ያኔ ስለምታዩት ማለት ነው። አምስቱንም ዘዴዎች ተግብሯቸው። ምናልባት አራተኛ ላይ ያስቀመጥነው ያየነው ዘዴ እንዴት ልተገብሩት እንደምትችሉ ጥያቄ ሊፈጥርባችሁ ይችላል። ችግር የለውም። አራተኛ ላይ ያስቀመጥነው ዘዴ ምንድን ነው? ጥያቄዎችን ለመጠየቅ አትፍሩ የሚለው ነው። ቪዲዮን አይታችሁ እነሱን መጠየቅ ላትችሉ ትችላላችሁ። ነገር ግን comment ስር ላይ ጥያቄ ካላችሁ ጥያቄያችሁን የምታዩት ቪዲዮ ላይ ጥያቄ ካላችሁ ጥያቄያችሁን አስቀምጡ። እኛም ብንሆን ምላሹን እንሰጣችኋለን የተረዳነውን፣ እንዲሁም ደግሞ ሌሎችም ቪዲዮን ተመልክተው የተረዱትን የእናንተን ጥያቄ እነሱ በደንብ የተረዱ ካሉ ምላሽ ያስቀምጡላችኋል። ስለዚህ አምስቱንም ዘዴ መጠቀም ግዴታ ነው ማለት ነው። አምስቱንም ዘዴዎች ተጠቅማችሁ ተመልከቱትና መጀመሪያ ላይ እንግሊዝኛ ቋንቋ እኔ አልረዳም፣ እኔ አይገባኝም ብላችሁ የምታስቡ ሰዎች አሁን ደግሞ ይህንን challenge ከወሰዳችሁ በኋላ ያላችሁን feedback ማወቅ እፈልጋለሁ። ምክንያቱም እነዚህ አምስት ዘዴዎች ምን አይነት ለውጥ በአንድ ቪዲዮ እንኳን ሊያመጡላችሁ እንደሚችሉ ስለምረዳ ማለት ነው። በእርግጠኝነት የምነግራችሁ ከፍተኛ ለውጥ ነው የምታዩት። ስለዚህ ያንን ቪዲዮ ተመልከቱ። ከዛ በኋላ ያልኳችሁ ነገሮች ደጋግማችሁ ስትመለከቱ ዘዴዎቹን ተግብሯቸውና መጀመሪያ ለራሳችሁ ያላችሁ አመለካከትና አሁን ደግሞ ይህንን ዘዴዎች ከተገበራችሁ በኋላ ያላችሁን አመለካከት አንድ ላይ እናየዋለን ማለት ነው። ቀጣይ እስክንገናኝ ይህንን የቤት ስራ እየሰራችሁ ቆዩ። አመሰግናለሁ። SD English።